ይስጥልኝ ተመልካቾቻችን፣ ይህ አስራት አዲስ አበባ ስቱዲዮ ነው። የዕለቱን ዜና ወደ እናንተ ማቅረብ እንጀምራለን። ከዜናዎቹ ጋር ወደ አዲስ ነኝ። መልካም ቆይታ። በኢትዮጵያ ሶስት ተጨማሪ ሰዎች የኮሮና ቫይረስ እንደተገኘባቸው የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት አስታውቋል። በዚህም መሰረት በአጠቃላይ በኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር 25 መድረሱ ታውቋል። ሁለቱ ግለሰቦች የበሽታው ምልክት ታይቶባቸው በተደረገላቸው የላቦራቶሪ ምርመራ በኮሮና ቫይረስ መያዛቸው ተረጋግጧል ነው የተባለው። ሶስተኛዋ ታማሚ የ60 ዓመት ዕድሜ ያላቸው የአዲስ አበባ ከተማ ነዋሪ ሲሆኑ መጋቢት 6 ቀን 2012 ዓ.ም ከፈረንሳይ የተመለሱና ክትትል ሲደረግላቸው ቆይቶ የበሽታውን ምልክት በማሳየታቸው በለይቶ ማቆያ ውስጥ ሆነው በተደረገላቸው የላቦራቶሪ ምርመራ በኮሮና ቫይረስ የተያዙ መሆናቸውም ተረጋግጧል። በአሁኑ ሰዓት በኢትዮጵያ በለይቶ ሕክምና መስጫ ማዕከል የሕክምና እርዳታ እየተደረገላቸው ያሉት 21 ሲሆን ሁለት ታማሚዎች በጽኑ ህሙማን ሕክምና ክፍል ክትትል እየተደረገላቸው እንደሚገኝ ታውቋል። ህብረተሰቡ የበሽታውን ስርጭት ግምት ውስጥ በማስገባት የመከላከያ መንገዶችና ከመንግስት የሚተላለፉ እርምጃዎችን ትኩረት በመስጠት እንዲተገብርም የኢትዮጵያ የህብረተሰብ ጤና ኢንስቲትዩት አሳስቧል። በአማራ ክልል መንግስት የኮሮና ቫይረስን ለመከላከል የተቋቋመው ኮማንድ ፖስት መጋቢት 22 ቀን 2012 ዓ.ም የተለያዩ ውሳኔዎችን አሳልፏል። የተላለፉ ውሳኔዎች ላይ የክልሉ የመንግስት ኮሚኒኬሽን ቢሮ ዳይሬክተር አቶ ጌትነት ይርሳው መግለጫ ሰጥተዋል። ያለለት ወንድዬ መግለጫውን ተከታትሎታል።
ከኮሮና ቫይረስ ጋር በተያያዘ እስካሁን ድረስ በአማራ ክልል 27 ተጠርጣሪዎች የነበሩ ሲሆን 25 ያህል ግለሰቦች ነጻ ሲሆኑ ሁለት ወገኖቻችን ደግሞ መጋቢት 10 ከዱባይ የመጡ የባህር ዳር ከተማ ነዋሪ የሆኑ የ37 ዓመት ሴትና መጋቢት 12 ከአሜሪካ የመጡ የአዊ ብሔረሰብ አስተዳደር ዞን እንጅባራ ከተማ ቆይታ የነበራቸው የ32 ዓመት ወንድ ቫይረሱ እንዳለባቸው መረጋገጡን ተከትሎ የአማራ ብሔራዊ ክልላዊ መንግስት የኮሮና ቫይረስን መከላከልና መቆጣጠር ኮማንድ ፖስት ከቫይረሱ አደገኛነትና የመተላለፊያ መንገዱ እጅግ አስቸጋሪ ከመሆኑ አንጻር በሕዝባችን ላይ የተደቀነውን ተጨባጭ ችግር ለመቀልበስ ሲባል በተቻለ መጠን የምንወስዳቸው እርምጃዎችም ፈጣንና ከጊዜ ጋር አብረው የሚሄዱ ሊሆኑ እንደሚገባ ታምኖበታል። ከዚህ ነባራዊ ሁኔታ በመነሳት የቫይረሱ ተጠቂ የሆኑ ሁለት ግለሰቦች በተንቀሳቀሱባቸው አካባቢዎች ከሚኖሩ የተለያዩ አካላት ጋር የነበራቸውን ግንኙነት ታሳቢ በማድረግ ተጨማሪ ተጠርጣሪዎችን ወደ ተዘጋጀው የሕክምና ማቆያ ስፍራ ለይቶ ለመውሰድ አፋጣኝ ስራ እየተሰራ ሲሆን ይህንን ተግባር ውጤታማ በሆነ መልኩ ለመምራት እንዲሁም የበሽታውን ስርጭት ለመከላከል አዳዲስ ውሳኔዎችን ማስተላለፍ እንደሚገባ ታምኖበታል። በዚህም መሰረት አስፈላጊውን ክትትል እና አፋጣኝ እርምጃዎች ሁሉ ለመውሰድ ያመች ዘንድ ከነገ መጋቢት 23 2012 ዓመተ ምህረት ከቀኑ 6 ሰዓት ጀምሮ በመላው አዲስ ቅዳም በአዲስ ቅዳም እንዲሁም እንጅባራ በቲሊሊና በባህር ዳር ከተማ ብቻ የሚተገበር ለ14 ቀናት የሚቆይ ማንኛውንም አይነት የተሽከርካሪም ሆነ የሕዝብ እንቅስቃሴ እንዳይደረግ የክልሉ ኮማንድ ፖስት ወስኗል። ይሁን እንጂ የሁኔታው አሳሳቢነት ከቀጠለ የተቀመጠው የጊዜ ገደብ እንደ አስፈላጊነቱ ታይቶ ሊራዘም ይችላል። ከዚህ ጋር ተያይዞ በከተማ ውስጥ በተጠቀሱ ከተሞች ውስጥ የሚንቀሳቀሱ ሰዎችና ተሽከርካሪዎች የድንገተኛ የጤና አገልግሎት ሰጪና ወረርሽኙን ለመከላከል የተሰማሩ የግብረ ኃይልና የቴክኒክ ኮሚቴ አባላት እንዲሁም በኮሚቴው ጋር አብረው የሚሰሩ በጎ ፈቃደኞች ብቻ እንደሆኑ ለማሳወቅ እንወዳለን። በአራቱም ከተማ ውስጥ የገጠመንን ችግር ለመከላከል በምናደርገው ጥረት ውስጥ፣ ድገመው እንደገና፣ በአራቱም ከተማ ውስጥ ያሉ የገጠመንን ችግር ለመከላከል በምናደርገው ጥረት ውስጥ ግብዓት የሚሆኑ ለምሳሌ እንደ ዳቦ፣ ዱቄት፣ ቫይረሱ እንዳይዛመት ግብዓት የሚሆኑ አልኮል ወዘተ አምራቾችና አቅራቢዎች ልዩ ፍቃድ ተሰጥቷቸው እና ለሰራተኞቻቸውም አስፈላጊውን ጥንቃቄ በማድረግ መደበኛ ስራቸውን ከመቼውም ጊዜ በበለጠ 24 ሰዓት ተግተው እንዲሰሩ የሚደረግ ይሆናል። እንቅስቃሴ በታገደባቸው ከተማዎች ያላችሁ ነዋሪዎች እና በየትኛውም ቦታ የምትኖሩ በጎ አድራጊዎች ሁሉ መጠለያ ቦታ ላይ ለሚሰባሰቡና ድጋፍ ለሚሹ ወገኖቻችን የዕለት የምግብ እርዳታ በሚያሰባስበው ግብረ ኃይልና የበጎ ፈቃደኛ አባላት አማካኝነት አቅማችሁ በፈቀደ መጠን በመለገስና በዚህ ችግር ጊዜ ከወገኖቻችን ጎን በመቆም አጋርነታችሁን እንድታሳዩ ጥሪያችንን በአክብሮት ለማቅረብ እንወዳለን። ለሕዝባችን መሰረታዊ የሆኑ ነገሮችን የሚያጓጉዙ የደረቅና ፈሳሽ ጭነት ተሽከርካሪዎች የዕለት ተዕለት ስራቸውን ሳይስተጓጎል የሚቀጥል ሲሆን ከጸጥታ፣ ከውሃና መብራት ጋር ለተያያዙ ተግባራት የሚንቀሳቀሱ አካላት መደበኛ ተግባራቸውን እንዲከውኑ በኮማንድ ፖስቱ በኩል ፍቃድ የሚሰጣቸው ይሆናል። ከዚህ ውጭ በእነዚህ ከተሞች አልፈው ወደ ሌላ የሚሄዱ ተሽከርካሪዎች ማራገፍም ሆነ መጫን ፈጽሞ የተከለከለ መሆኑን ለማሳወቅ እንወዳለን። በሌሎች የክልላችን ከተሞችና አካባቢዎችም እንደ አስፈላጊነቱ እየታየ ኮማንድ ፖስቱ ተመሳሳይ እርምጃዎችን የሚወስድ ነው የሚሆነው። ይህንን ለማስፈጸም የጸጥታ ኃይሉ ሙሉ ስልጣንና ኃላፊነት የተሰጠው ሲሆን ይህንን ተላልፈው በሚገኙ አካላትና ግለሰቦች ላይ ሕጋዊ እርምጃዎች እንዲወሰዱ ትዕዛዝ ተሰጥቷል። የተላለፈውን መመሪያ በማይፈጽሙ አካላትና ግለሰቦች ላይ የሚወሰዱ ዙሪያ መለስ የእርምት እርምጃዎችን በተመለከተ በሚመለከታቸው የክልሉ ተቋማትና የግብረ ኃይሉ አባላት አማካኝነት በቀጣይ በተከታታይ መረጃዎች እንዲሰጡ የሚደረግ ይሆናል። እንግዲህ የሚመለከታችሁ አስፈጻሚ አካላት ሁሉ ውሳኔው እንድታስፈጽሙ የታዘዘ ሲሆን ማህበረሰባችንም የገጠመንን ችግር ታሳቢ በማድረግ በዚህ ጊዜ ከመቼውም ጊዜ በላይ ከመንግስት ጎን ሆኖ የተሰጠውን መመሪያ በመተግበር የመፍትሄው አካል እንዲሆን በታላቅ ትህትና ለማሳወቅ እንወዳለን።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኡለማዎች ምክር ቤት የኮሮና ወረርሽኝ ወደ ኢትዮጵያ መግባቱን ከተገለጸ በኋላ መጋቢት 12 ቀን 2012 ዓ.ም ባለ 4 ነጥብ ሃይማኖታዊ ብይን መስጠቱ ይታወሳል። በተሰጠው ብይን አብዛኛው ሙስሊም ህብረተሰብ እየተጠቀመበት እንደነበር የገለጸው ምክር ቤቱ ከበሽታው አስከፊነት ምክር ቤቱ ካለበት ሃይማኖታዊና ሀገራዊ ኃላፊነት አኳያ ተጨማሪ ሃይማኖታዊ ብይን መስጠት አስፈላጊ መሆኑን ገልጿል። በመሆኑም ምክር ቤቱ በበሽታው የተያዙ ሰዎችና እድሜያቸው የገፉ ሰዎች ብቻ ሳይሆኑ ሁሉም ሙስሊሞች ቤታቸው ሆነው መስገድ ግዴታ መሆኑን ሃይማኖታዊ ብይን ሰጥቷል። በተጨማሪም ከዛሬ ጀምሮ በሽታው በሰው ልጆች ላይ የሚያደርሰውን ጉዳት መቆሙ በጤና ባለሙያዎች እስከሚረጋገጥበት ጊዜ ድረስ በየመስጊዱ የሚደረጉ የጀማዓና የጁምዓ ሰላቶች እንዲቆሙ መወሰኑ ምክር ቤቱ አስታውቋል።
የዓለም የጤና ድርጅት በኮሮና ቫይረስ ከ33 ሺህ በላይ ዜጎች ሕይወታቸውን እንዳጡ አስታውቋል። ድርጅቱ የየሀገራቱ መንግስታትና ዜጎች የቫይረሱን ስርጭት ለመከላከል ጠንካራ ጥረት ካላደረጉ የቫይረሱ አስከፊነት ሊባባስ እንደሚችል አስታውቋል። በዓለም አቀፍ በየቀኑ በቫይረሱ የሚጠቁ ሰዎች ቁጥርም መጨመራቸው ተገልጿል። በአፍሪካ በተለያዩ ሀገራት በቫይረሱ የሚሞቱ ዜጎቻችን ቁጥር ይፋ እያደረጉ ይገኛሉ። ገነት አስማማው ተጨማሪ አላት።
በአህጉራችን አፍሪካ በኮሮና ቫይረስ ምክንያት የሞት ዜናዎች እየወጡ ይገኛሉ። ለአብነትም ታንዛኒያ በኮሮና ቫይረስ አንድ ዜጋዋ መሞቱን ዛሬ ይፋ አድርጋለች። 19 በቫይረሱ የተጠቁ ዜጎች እንዳሏትም አስታውቃለች። ናይጄሪያ ሌላ ተጨማሪ ዜጋዋ በኮሮና ቫይረስ መሞቱን ስታስታውቅ እስካሁን በሀገሪቱ በኮሮና ቫይረስ ሕይወታቸውን ያጡ ሰዎች ቁጥር 2 ሲሆን 111 ናይጄሪያውያን ደግሞ በቫይረሱ ተጠቅተዋል። የቀድሞው የኮንጎ ብራዛቪል ፕሬዚዳንት ዮምቢ ኦፓንጎ በኮሮና ቫይረስ ሕይወታቸው ማለፉ ተሰምቷል። ሰሜን አፍሪካዊት ሀገር ግብጽ ተጨማሪ አንድ ዜጋዋ በኮሮና ምክንያት መሞቱንም አስታውቃለች። ሰሜን አፍሪካዊት ሀገር ግብጽ ተጨማሪ አንድ ዜጋዋ በኮሮና ቫይረስ ምክንያት መሞቱንም አስታውቃለች። በአንጎላ ውስጥ ያለው የኮሮና ቫይረስ ስርጭት አስከፊ ሊሆን እንደሚችል እየተነገረ ሲሆን በኤርትራ በቫይረሱ የተያዙ ሰዎች ቁጥር 3 መድረሱን የሀገሪቱ የጤና ሚኒስቴር አስታውቋል። ሶማሊያም ዜጎቿ ከቤታቸው ሆነው እንዲጸልዩ አሳስባለች። የሩዋንዳ ፖሊስ ያላግባብ ከቤታችሁ የምትወጡ ሰዎች አርፋችሁ ቁጭ በሉ ሲል ቀጭን ትዕዛዝ አስተላልፏል። በአሜሪካ በየቀኑ በቫይረሱ የሚጠቁ ሰዎች ቁጥር ሲጨምር እስካሁን ከ3000 በላይ የሚሆኑ ዜጎቿ ለህልፈተ ሞት ተዳርገዋል። በተያያዘ ዜና አሜሪካ ለስፔን፣ ለጣሊያንና ለፈረንሳይ በሽታውን ለመከላከል የሚያስችሉ ግብአቶችን ድጋፍ እንደምታደርግ ዶናልድ ትራምፕ አስታውቀዋል። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ወረርሽኙን ለመግታት በሚደረገው ጥረት ዝቅተኛ ገቢ ላላቸው ዜጎች እገዛ ለማድረግ ሀገር አቀፍ እንቅስቃሴ ለጀመረው ግብረ ኃይል የ7 ወር ደመወዛቸውን መለገሳቸው ተሰምቷል። በስፔን የኮሮና ቫይረስ ስርጭትን ለመግታት ዜጎች በቤታቸው እንዲቀመጡ ተደርጓል። የሟቾች አስከሬን እየተቀበረ ያለው ወዳጅ ዘመዶቻቸው ባልተገኙበት እንደሆነና በቀብር ስነ ስርዓት ላይም በአንድ የሃይማኖት አባት ብቻ ሽኝት እየተደረገ እንደሆነም ታውቋል። የስፔን የጤና ሚኒስቴር በ24 ሰዓት ውስጥ የ838 ሰዎች ህይወት ማለፉን ሪፖርት አድርጓል። በስፔን ብቻ አጠቃላይ በኮሮና ቫይረስ የሞቱ ሰዎች ቁጥር 6528 ደርሷል። ጃፓን የውጭ ሀገር ዜጎች ወደ ግዛቷ እንዳይገቡ ልትከለክል መሆኑም ታውቋል። ዓለም አቀፉ የጤና ድርጅት WHO እስካሁን በቫይረሱ የሞቱ ሰዎች ቁጥር ከ33 ሺህ መብለጡንና ወደ 800 ሺህ የሚሆኑ ሰዎች ደግሞ በቫይረሱ የተጠቁ መሆናቸውን ጨምሮ አስታውቋል።
የኢትዮጵያ ሕዝብ ባህላዊ መስተጋብር ለኮሮና ቫይረስ መዛመት ስጋት በመሆኑ ጥንቃቄ ሊደረግ ይገባል ሲሉ አስራት ያናገራቸው የህብረተሰብ ጤና ባለሙያ አሳሰቡ። የወይብላ መካከለኛ ክሊኒክ ባለቤትና የህብረተሰብ ጤና ባለሙያ ዋለልኝ ተፈራ እንደገለጹት ህዝቡ መዘናጋቱን በማቆም በባለሙያ የሚሰጡ የጥንቃቄ መንገዶችን ሊተገብር ይገባል ብሏል። በረከቴ ሸዋስ አነጋግሯቸዋል።
በዋነኝነት የመጀመሪያው በአካላዊ ንክኪ፣ በሰላምታም ሊሆን ይችላል፣ በመሳሳም ሊሆን ይችላል። ከዚህ ባለፈ በቅርብ ርቀት በማስነጠስ፣ በመሳልና በመናገርም የመተላለፍ እድል አለውና ስለዚህ በዋነኝነት የመከላከያ መንገድ የምንላቸው የመጀመሪያው እጅን አዘውትሮ በንጹህ ውሃና በሳሙና በደንብ እሽት አድርጎ መታጠብ፣ ከተገኘ ደግሞ በሳኒታይዘር በደንብ እያጸዳን መጠቀም ማለት ነው። ከዚህ ባለፈ ባልታጠበ እጅ በምንም መልኩ ቢሆን ዓይንን፣ አፍንጫን፣ አፍን እንዲሁም አጠቃላይ የፊት ገጽን ባለመንካት መከላከል ይቻላል። ከዚህ ባለፈ ምናልባት በምናስነጥስበት በምናስልበት ሰዓት እጃችን በክርናችን ድፍን አድርገን መጠቀም ይመከራል። ከዚህ ባለፈ አካላዊ ርቀትን መጠበቅ፣ በተለይ ማንኛውም ሰው በየትኛውንም እንቅስቃሴ በሚያደርግበት ጊዜ ቢያንስ 1 ሜትር ወይም ደግሞ 2 የአዋቂ እርምጃ ራቅ ብሎ መከወን አለበት ማለት ነው። ነገር ግን ደግሞ በዛ አካባቢ የሚኖረው ሰው በበሽታው የተጠረጠረ ወይም ደግሞ የትኩሳት፣ የሳልና የማስነጠስ ሁኔታዎች ከታዩበት ከዚህም ያለፈ ወደ 2 ሜትር ገደማ ርቀት ቢኖረው ይመከራል። ሰው አስገዳጅ ሁኔታዎች ካልተፈጠሩ በስተቀር ቤት የመዋል ልምድ ቢኖረው ጥሩ ነው። በተለይ በእኛውን የገጠር ማህበረሰባችን በተለይ እጅግ የግንዛቤው ሁኔታ እጅግ አስቸጋሪ ሁኔታ ነው አሁን ያለው እና በሰርግ፣ በክርስትና፣ በእድር፣ በማህበር፣ በትራንስፖርት ቦታዎች ላይ እንደተለመደው ሁኔታ ነገሮችን እየከወነ ነው ያለው እና ይሄ ደግሞ እጅግ አስቸጋሪና ዋጋ ሊያስከፍል የሚችል ሁኔታ ነው ያለው። ስለዚህ ይህን ግንዛቤ በተለይ የሚመለከታቸው አካል በወረዳ፣ በገጠርና በቀበሌ ያሉ የጤና ጽሕፈት ቤት ኃላፊዎች፣ የጤና ባለሙያዎች እንዲሁም የበጎ ተግባርን ወይም ደግሞ በጎ ስራን የሚሰሩ ወጣቶች ግንዛቤ በደንብ ሊያስፈጥሩ ይገባል። ይህ በሽታ በኢኮኖሚ፣ በጤና ስርዓታቸው የተሻለ ደረጃ የሚባሉ ሀገሮችን እጅግ በጣም እየፈተነ የሕዝባቸውን በሞት እየነጠቀ ያለ በሽታ ነው እና አለ የሚባለውን measurement በሙሉ እየወሰዱ ነው። ስለዚህ ትልቁ ትልቁ ነገር ደግሞ ህዝብ ከህዝብ የሚገናኙባቸውን ነገሮች መከልከል፣ በተለይ ቤት መዋል የሚለው ነገር በደንብ ልንወስደው የሚገባ ነገር ነው። ምክንያቱም አሁን በተለይ አሁን በዋነኛነት ከተጠቁት የነ ቻይና፣ የነ ጣሊያን እና የነ ስፔንን እንትን እንኳ ብንወስድ ቻይና በተወሰነ መልኩ መቆጣጠር የቻለችበት ዋና ምክንያት የ quarantine ወይም ደግሞ ለይቶ ማቆያና ማህበረሰቡ የሚገናኝበትን ነገር ክልከላ የጀመረችው ቀድማ ነው። 30 ሰው ከሞተ በኋላ ክልከላ እና ለይቶ ማቆያ ጀመረች። ስለዚህ የተሻለ ተሞክሮ ወይም የመከላከሉን እንትን አዳበረች ማለት ነው። ጣሊያን በምንወስድበት ጊዜ ወደ 800 ሰው ከሞተ በኋላ ነው ለይቶ ማቆያም ሆነ የህዝብ የሚሰበሰብባቸውን ቦታዎች እና ቤት አለመውጣት የሚለውን እንደ measurement ያስቀመጡት እና ስፔንም ስንወስድ ወደ 200 አካባቢ ከሞተ በኋላ ነው። ስለዚህ አሁን ካሉት ሌሎች ሀገሮች ቻይና የተሻለ በሽታውን የተቆጣጠረችበት ዋናው ዓላማ ተብሎ የሚታሰበው ቶሎ ለይቶ ወደ ማቆያ አስገዳጅ ሁኔታዎችን መፍጠር እና ህብረተሰቡን በተቻለ መጠን ቤት እንዲውል፣ ህዝብ ለህዝብ እንዳይገናኝ የተደረገበት ሁኔታ ከቻይና የተሻለን ተሞክሮ መማር አለብን እና ህዝባችንም ከዛ ይህንን ልምዱን ወስዶ በቀላሉ ይህንን ወረርሽኝ የምንከላከልበትን ሁኔታ በተባበረ ክንድ አብሮ ከጤና ባለሙያዎች እና ከጤና ጽሕፈት ቤት ከሚሰጠው መረጃ በትክክል እየተገበረ ራሱን እና ማህበረሰቡን እንዲጠብቅ አሳስባለሁ።
በአማራ ክልል የሚገኙ የጤና ተቋማት ላይ የሚሰሩ የጤና ባለሙያዎች ወቅቱ ፈታኝ በመሆኑ ሙያዊ ኃላፊነታቸውን በአግባቡ እንዲወጡ በፈለገ ሕይወት ስፔሻላይዝድ ሆስፒታል የቀዶ ጥገና ባለሙያ ዘላለም ጣሰው አሳሰቡ። ከመከላከያ ቁሳቁስ አቅርቦት ጋር በተያያዘ መንግስት ከወዲሁ አስፈላጊውን ስራ እንዲሰራም ጠይቀዋል።
እንግዲህ እኔ በዚህ ወረርሽኝ ማስተላለፍ የምፈልገው በተለይ አራት ዋና ዋና ነገሮች አሉ። እነሱንም ለመግለጽ እሞክራለሁ። ምንድነው እኔ አራት ዋና ዋና ብለን በማህበራችን የተወያየንባቸው ነገሮች አሉ። ለባለሙያው፣ ለመንግስት፣ ለሃይማኖት አባቶችና ለህብረተሰቡ ማስተላለፍ የምፈልገው ነገር አለ እንደ ማህበር። ይህ ምንድነው? ለባለሙያው ራሱን ጠብቆ ግን ያለውን ነገር frustration ሳያደርግ ያለውን ሙያዊ ግዴታ እንዲወጣ የሚል ነገር ነው ያለን። በእርግጥ ብዙ ነገሮች አሉ። የ protective material የምንላቸው ወይም ራስን ተከላክሎ ሌሎችን ለማዳን በሚደረገው እንትን ሁሉ የ material የተወሰነ እጥረት አለ። ከማስክ ጀምሮ ማለት ነው። ሳኒታይዘር እጥረት አለ። ይህንን ግን ያለውን ግብዓት ተጠቅመን ህብረተሰባችን ከዚህ ወረርሽኝ መታደግ እንዳለብን ለባለሙያው አደራ ማለት እፈልጋለሁ። ሌላው ለመንግስት ምንድነው ያሉትን material ኦች ባለው ነገር እየተጠቀምን ግን ግብዓት በማፈላለግ ያለውን በጀት በመመደብ፣ በዚሁ አጋጣሚ ማመስገን የምፈልገው ወደ 150 ሚሊዮን ብር ተመድቧል የሚል እንትን አለ። የክልሉን ምክር ቤት በዚህ አጋጣሚ እናመሰግናለን። ግን ደግሞ ይሄ በቂ ላይሆን ይችላል። የወረርሽኝ ከባድ ነው። ዓለምን እያስጨነቀ ስላለ ትኩረት ተሰጥቶት የፖለቲካ ኃላፊዎች ትኩረት ሰጥተው ህዝቡን እንዲታደጉ አሁን የምናየው ነገር አለ። የትራንስፖርት እጥረት ይህን አሁን የመንግስት አካል ብዙ እየተቆጣጠረው አይደለም። ሰልፎቹ በጣም የተጠጋጉ ናቸው። በተለይ እዚህ አሁን በምንዞርበት ሰዓት ያገኘነው ምንድን ነው፣ አባይ ማዶ በቃ ከሚጠበቀው እንዲሁም የባሰው እስኪመስል ድረስ ይህንን አካባቢ የማስጠበቅ፣ ትራንስፖርት ላይ ያለውን ነገር መንግስት የራሱን እንኳን መኪናዎች ያለውን የባለሀብቶችን በማስተባበር ይህን ስራ መስራት መቻል አለበት። መንግስት ትኩረት መስጠት አለበት። ሃይማኖት አባቶች ምንድን ነው እንግዲህ እነሱ ብዙ ነገር ይጠበቅባቸዋል። መማርም ማስተማርም ምንድን ነው አሁን አንዳንድ ህብረተሰባችን ምን እያለ ነው? እኔ በጉንፋን ነው ያደግኩት፣ በቫይረስ ነው ያደግኩት፣ ስለዚህ የቫይረስ ሊጥለኝ ሊያመኝ አይችልም የሚል አመለካከት አለው። ስለዚህ ይሄ ጥሩ አይደለም፣ ጥሩ አይደለም። ምንድነው መሆን ያለበት? ፈረሴንም አስራለሁ ጌታዬንም አምናለሁ ነው መሆን ያለበት እና እምነቱንም ይመን፣ በሌላ በኩል ደግሞ ጥንቃቄ መደረግ መቻል አለበት። ስለዚህ ዝም ብሎ ከቫይረስ ጋር ነው ያደግኩ፣ የባህላዊ መድኃኒት እንዲህ ያድነኛል፣ ተጠጋግቼ እንደዚህ እንትን እላለሁ ቢባል ጥሩ ስላልሆነ እዚህ ላይ ጥንቃቄ መደረግ ስላለበት የሃይማኖት አባቶች ማስተማር አለባቸው። እምነት ተቋማት እምነቱንም ማስኬድ አለባቸው። ግን ደግሞ ሲጸልዩ በምን መልክ መሆን አለበት የሚለውን የሃይማኖት ተቋማት ይህን ማስተማር አለባቸው። ለልጆቻቸው፣ ለህብረተሰቡ፣ ለምእመኑ ማስተማር መቻል አለበት እና ይህንን እነሱም ተጠንቅቀው ሌላውም እንዲጠነቀቅ ምእመኑም ይሄ ዓለምን እያስጨነቀ ያለ በሽታ አንዴ ቢገባና መግደል ቢጀምር በጣም አስቸጋሪ ነው። አንዱን አንዱ እንትን የማይልበት ነውና በጣም መጠንቀቅ ያስፈልጋል ለማለት ነው። ከዛ ውጭ ለህዝቡ አሁን የምናየው የባሰው እስኪመስል ድረስ ምንድን ነው ይህን ያክል በመጠንቀቅ ነው ሁሉን ነገር መመለስ የምንችለውና በጣም በሚገርም ሁኔታ ሰውን እንኳን ታክሲ ላይ ማስክ ለብሶ የሚገባን ሰው እስከ መኮነን ድረስ እየተደረሰ ነው ያለና ያ ሰው ምን እንደሆነ አናውቅም። ራሱን እንትን እያለ ሊሆን ይችላል፣ ለሌሎቹ አስቦ ሊሆን ይችላል ይህን ማስክ የለበሰውና ውጣ እስከ ማለት ታክሲ ላይ ይደረሳል። ስለዚህ ህዝቡ በተቻለ መጠን ለራሱም ጥንቃቄ ያድርግ። በቤት ከተባለ አሁን ዋናው treatment ኡ ወይም ድነቱ በቤት ነው፣ በቤት ነው ተረጋግቶ ቁጭ ማለት ነውና ይህን ሰው አስቦበት ወይም ሲንቀሳቀስ ደግሞ የተለዩ አማራጮችን ከሰው ንክኪ ከተወሰነው ርቀት ውጭ እንዳይሆን ይህን ህዝቡ መጠንቀቅ መቻል አለበት። አንዴ ከገባ በጣም አስቸጋሪ ነው የሚሆነው፣ በጣም አስቸጋሪ ነው። ይሄ ከመከሰቱ በፊት ሰው አሁን ለሚደረገው ጥንቃቄ በጣም ከፍተኛ ትኩረት ተሰጥቶት መሰራት መቻል አለበት። እየተሰሩ ያሉት ነገሮች ጥሩ ናቸው፣ ግን ጅምር ናቸው፣ መጠናከር መቻል አለበት። ምንድነው ዲማት የሚባል ኮሚቴ አለ፣ የ treatment ስራ የሚሰራ። በዚህ አጋጣሚ እነሱን ማመስገን እንፈልጋለን። የመበረታታት አለባቸው፣ መጠንከር አለባቸው። ከውስጣቸው ነው የሚሰሩ። ከጤና ቢሮ ጋር በመተባበር የመኮድ ያለውን የኮሚቴ ስራ አጠቃላይ ከጤና ቢሮ ጋር በመሆን የ treatment ወይም የድነት ስራውን ነው በጥንቃቄ እየጠበቁ ያሉት። እነሱም መበርታት አለባቸው። ሌላው በሆስፒታላችን ውስጥ ወይም በፈለገ ሕይወት ስፔሻላይዝድ ሆስፒታል ውስጥ ፈጣን ምላሽ ሰጥ የሚባል አለ ወይም emergency response team። እሱም ጥሩ ክፍል አዘጋጅቶ ከዩኒቨርሲቲው ህንፃ ላይ ለብቻ ተዘጋጅቶ ነው ያለውና ይሄ team ም ጥሩ እየሰራ ነው። መበረታት አለበት። Team ኡን ማብዛት አለበት። ያለውን ነገር ከመንግስት ጋር ተቀናጅቶ የትራንስፖርት ችግር የተወሰነ አለ። እሱን ከመንግስት ጋር እየተነጋገሩ መፍታት መቻል አለበት።
በኮሮና ቫይረስ ወረርሽኝ የተጠቂዎች ቁጥር ወደ 800 ሺህ እየተጠጋ መሆኑ ተዘገበ። በሽታው የሰዎችን ሕይወት ከማሳጣቱ በተጨማሪ የዓለም ኢኮኖሚ ከፍተኛ የመንኮታኮት አደጋ ጋርጦበታል። ብሉምበርግ የኮሮና ቫይረስ ወረርሽኝን ዓለም በትሪሊየን ዶላር ሊያሳጣት እንደሚችል ስጋቱን ዘግቧል። ታላላቅ ኢንቨስተሮችም የወረርሽኙን መስፋፋት ተከትሎ ፍርሃት እንዳደረባቸው ዘገባው አክሎ አስነብቧል። የቫይረሱ ስርጭት በአጭሩ የማይገታ ከሆነ መንግስት በምንም አይነት መልኩ የኢኮኖሚ ውድቀታቸውን መመለስ የማይችሉበት ደረጃ ይደርሳሉ ተብሏል። እንግሊዝን ጨምሮ በርካታ ሀገራት የባንኮቻቸው የፍላጎት መጠን ከወዲሁ እየቀነሰ ስለመምጣቱ በዘገባው ተካቷል። በሽታው በቀዳሚነት የተገኘባት ቻይናም ኢንዱስትሪዎቿ ለወራት መዘጋታቸው በኢኮኖሚዋ ላይ ከፍተኛ ማሽቆልቆል እንዲታይ አድርጓል ተብሏል። ከአምራች ካምፓኒዎች ጄሲቢ እና ኒሳን በወረርሽኙ ምክንያት ገበያቸው መቀነሱን አስታውቋል። በዓለም አቀፍ ደረጃ የወረርሽኙን መስፋፋት ተከትሎ የአየር መንገዶች መዘጋት፣ የቱሪዝም እንቅስቃሴዎች መቋረጥ፣ የታላላቅ ካምፓኒዎች ስራ ማቆም ለዓለም ኢኮኖሚ ማሽቆልቆል ቫይረሱን አይነተኛ ምክንያት ሆኗል። የአሜሪካን የአየር መንገድ ጨምሮ የተለያዩ ሀገራት ኩባንያዎች ከየሀገራቸው መንግስት ከፍተኛ ድጎማ እየጠየቁ መሆኑን ዓለም አቀፍ የዜና ማሰራጫዎች ዘግበዋል። ዘገባው ከቢቢሲና ከብሉምበርግ የተወሰደ ነው። የሱዳን ጦር የኢትዮጵያና የሱዳን ሉዓላዊ ድንበር በመጣስ ጓንግ ወንዝን በመሻገር የኢትዮጵያን መሬት መያዙን የዓይን እማኞች ለአስራት በስልክ ተናገሩ። ጦሩ መጋቢት 20 ቀን 2012 ዓ.ም በምዕራብ አርማጭሆ በኩል የኢትዮጵያን ድንበር ጥሶ መግባቱ ነው የተነገረው። አስራት ከቦታው የሚገኙ የዓይን እማኞች በስልክ አነጋግሯቸዋል። እንደሚከተለው ይቀርባል።
3 ቀን እየሆነ ነው። ተሻገረ ተባለ። በገበሬዎችም የጸጥታ የወረዳው ጸጥታ መደ ከዛ እዛ አካባቢ ያለው የኢትዮጵያ መከላከያ ተመለሱ ብሎ አስመለሳቸው ለማረጋገጥ። አሁንም ደግሞ ሲጠይቁ ግማሹ የሚሉትኝ የራሳቸው መሬት ነው፣ አርፋችሁ ቁጭ በሉ የራሳቸው ነው የያዙት ነው የሚሉት። ደንበሩ ጓንግ ነው። አሁን እዛ ወደዚህ ያለውን ግማሹ በነባሻ እርሻ በታች በረከት የሰፈረው እና አሁን ደግሞ ሰሞኑን የሰፈራለ እሱ ተመለሱ ብሎ አስመለሱት። ወዲ ከውሊ ይባላል። ወንዙን ተሻግረው ወደዚህ ወዲ ከውሊ ነው መጥተው ካምፕ የሰራው። እዛ አካባቢ የነበሩትም አንዳንድ መሬትን ይዘው አርሶ አደሮችም አንዳንድ ባለሀብቶችም የያዙ ነበሩ። ካምፓቸውን ለቀው መጥተዋል ፈርተው ማለት ነው። አሁን ግማሹ ገበሬ እንዋጋ ብሎ ነበር። ግማሹ ደግሞ ሌላ ሴራ አለው። አሁን ሰሞኑን ከሁመራ የመጣ በርካታ መከላከያ ኦራል ተጭኖ የመጣለና ኮሩመር በታች ነው የሰፈረው። ያን ሆን ብሎ ለማስመታት ነው። በስሜት የተነሳ ገበሬውን ለማስመታት ነው። ግማሻቸው ሸምጋይ ነው፣ ግማሹ ደግሞ ለምን የሚል ጥያቄ እያነሳ ነው። ተረጋጉ እየተባለ ነው። የወረዳው ጸጥታም ጥሩ ስሜት አልተሰማውም። መከላከያም እረፉ ብሎ እየመለሰ ነው። አሁን በዚህ ነው ያለው ሁኔታ። ስጋታችን ከሁመራ የመጣው መከላከያ በርካታ ነው። ወደ 20 ምናምን በላይ ኦራል ነው የመጣውና በዛ አካባቢ ስለሰፈረ ተነጋግረው ነው ያመጡት የሚል ነው። አሁን ብዙ ብዙ ገበሬው እንትን የሚል ያለው።
ከዚህ በፊት ተከልሎ ተሰጧቸው በነበረው ህወሓት ተሰጧቸው በነበረው ቦታ አሁን የኛ ባለሀብቶች ነው ዘውት የቆዩ ለ3 አመት ለ4 አመት ያህል። እዛ ቦታ ላይ ያው 5 ኪሎ ሜትር ወደ ኢትዮጵያ ገብቶ ተሰጥቶንም ስለነበረ ዞታ የኛ ነው በሚል ነው ተሻግረው ያለሁ። ወንዙ ማዶ ምሽጎች ምናምን እያዘጋጁ ነው። ያው የኢትዮጵያ መከላከያ ሰራዊትም ያው ቦታ ይዟል ቀርቧል። እዛው አብረው ቦታ ናቸው። ትዕዛዝ አልተሰጡም ይመስለኛል እንጂ መከላከያ ሰራዊቱ ማስለቀቅ እንደፈለገ ነው ያለ። የሀገር መከላከያ ሰራዊቱም ተጨማሪ ገብቷል። ያው እኛ በድርድር እንፈታለን፣ ካልሆነም ያው እርምጃ እንወስዳለን በሚል ነው ያለው ወታደሮች።
የምዕራብ ጎንደር ዞን የሰላምና ደህንነት መምሪያ ኃላፊ የሆኑት አቶ ደሳለኝ ጣሰው በበኩላቸው ሱዳን የኢትዮጵያ ጥብቅ ወዳጅ መሆኗን በማስታወስ በዚህ ችግር ውይይት ለመፍታት ጥረት እየተደረገ መሆኑን ተናግሯል። ሆኖም ውይይቱ ተግባራዊ የማይሆን ከሆነ ቀጠናውን ለማስከበር እንገደዳለን ብለዋል።
በመሰረቱ ሱዳንና ኢትዮጵያ ያን ያክል አንዱ አንዱን በመውረር የታወቁ ሀገሮች አይደሉም። ሰፊ ኪሎ ሜትር የምንገናኝ ጉርብትናችን ሰፊ የሆነ ማህበራዊም ኢኮኖሚያዊም ትስስር ያለው ሀገር ነው። ግን ደንበሩ በ400 እስከ 600 ኪሎ ሜትር ስለሚያዋስን አንዳንዴ የሱዳን ባለሀብትም ባልተገባ መንገድ በደንበር አካባቢ መውጣት መውረድ ያለው ትክክል አለመሆኑን አሳይተናቸዋል። በሰራዊቱ በኩል ያለው እንቅስቃሴ ትክክል አይደለም፣ ያለ ቦታችሁ መምጣት ወደ ግጭት ሊያገባን ይችላል፣ ትክክል አይደለም የሚል አቅጣጫ ተነግሯቸዋል። እኛ ሰራዊት በዛ ቦታው ላይ ነው ያለ። የኢትዮጵያ መከላከያ ሰራዊትም ሆነ የአካባቢ ጸጥታ መዋቅር አለ። ስለዚህ የተፈጠረ ነገር በወረራ የሚገለጽ የለም። ሁለቱም በጋራ አካባቢ ነው ያለው፣ ወንዝ አካባቢ ነው ያለው። እዚህ አካባቢ interest ኡ አለ፣ ምንም ግልጽ ነው። Interest ኡ ከማዶ ለመሻገር የተወሰነ ኃይልም አሻግረው ነው የነበረው። ዛሬ ጠዋት የኛ ሰራዊትም የኛ አመራርም ቦታውም እዛ አካባቢ ያለውን atmosphere ለመከታተል አመራሮች ድረስ እዛ ቀጠናውን ተንቀሳቅሰናል። ስለዚህ ትክክል አይደለም አመጣጣችሁ፣ ግንኙነትን የሚያሻክር ስለሆነ በመጣችሁበት መንገድ ተመለሱ ተብለዋል። እየተወያየን ነው። ከጓንግ ወንዝ ዳር ተሻገሩ፣ ትክክል አይደላችሁም ተባሉ። ባሉበት ቆመዋል። አሁን ውይይት ላይ ነው ያለ ነው። ሊሻገሩ ሊመለሱ ማለት ነው። Strength ወዳጃችን ነው። ይሄን strength የሆነ ወዳጅነት እንዲቀጥል እንፈልጋለን፣ ግን ደግሞ ሉዓላዊነት እንዲደፍር አንፈልግም።
ዘገባው የአምደ ማርያም ዝራ ነው።
በደምቢ ዶሎ ዩኒቨርሲቲ ተፈጥሮ የነበረውን የጸጥታ ችግር በመሸሽ ወደ ቤተሰቦቻቸው ሲመለሱ የታገቱ የአማራ ተማሪዎች ጉዳይ እስካሁንም መፍትሄ እንዳልተገኘለት የታጋች ቤተሰቦች ለአስራት ተናገሩ። ቤተሰቦቻቸው አክለውም ለጤና መታወክና ለእንግልት መዳረጋቸውን ገልጸው መንግስት በአፋጣኝ መፍትሄ እንዲሰጣቸው ጠይቋል።
አሁን ባለው ያገኘነውም ነገር የለም። ባህር ዳር ድረስ ሄደን 17 ወላጅም ሄደን በቃ ለመጠየቅ ሄደን ብንልም ማን ብሏችሁ ነው የመጣችሁ የሚል ነው መልስ የመለሰልን። አንቀበላችን ነው ተመልሰን እያለቀስን ወላጅ የተመለሰ። ከዚያም ወዲህ በቃ ነገ ዛሬ ተስፋ እናገኛለን እያለ ነበረ። ምንም ያገኘነው ተስፋ ነገር የለንም። ቤተ ግንኙነት ነበረ እዚያው ክልል ያም ያው ሚዲያ ምናምን አስተላልፎ ነበረ። እንጃ እስካሁን ድረስ ምንም ያገኘነው አማራጭ የለም። እኛም ተጨናንቀን አይደል ያለነ። በጣም ልቅሶ እኛ ስንሄድ ያው ዘንላቸው እንመጣለን ተስፋ ይዛሉ። እኛ ስንመጣ ደግሞ እንደገና ያው መሳቀቅ ልቅሶ ዛሬ የሚሰራው ጠፍቶ ዝም ብሎ ማልቀስ እና መለቃቀስ አይደል ያለ እንጂ እናቶችማ በጣም ተፈርተው ነው ያሉ። እንጃ እንግዲህ እኛማ አሁን እንደዚህ እየተባለ ነው። ምክንያቱ አሁን በዚህ በሽታ ምክንያት ነው እየተባለ ነበረ የሚባል እስካሁን ድረስ ይኑሩ አይኑሩ እኛም ያወቅነው ነገር የለም። ወይም ሁሉ ሲለቀቅ ደግሞ ልጆቹም ይለቀቁልን ጥሩ ነገር ነበረ። እኛም በጣም ዋዝነን ተክዘን የምንሰራውና የምንጠጣው የምንበላውን አናውቀውም። በጣም እንትን ብለን ያለን ለመንግስት ካሉ ልጆቻችን ቢለቁልን ቢያስለቅቁልን ቃል ገብተው ሲያበቃ እንዴት አሁን ደግሞ በቃ ልጆቻቸው አልተያዙባቸውም እየተባልን ነው። መንግስትና የሚመልስልን ስልክ ቁጥሩን ላዘን ስንደውል ስልካቸውን ራሱ ይዘጋሉ፣ አያናግሩንም። ምንም ነገር መፍትሄ ያገኘነው ነገር የለም። ካሉ ልጆቻችን ያስለቅቁልን ነው። ከሌሉት የሆነ ሁለዚህ ተስፋ ዘን ከመቀመጥ እንዲሁ አንድ እቅድስ ብንሰጥ የሚለውን ነው የማስተላለፍ። ህዝባችንም ደግሞ እንደዚሁ ንቅናቄ ቢያደርግና በባለፈው በህዝቡ ላይ ነው የችላ ትንሽ ጨላጨል መጥቶ የነበረ። አሁን ህዝቡም በጣም ንቅናቄ እንዲያደርግልን ነው የምጠይቀው።
ተመልካቾቻችን ከአማራ ሳተላይት ሬዲዮና ቴሌቪዥን የዕለቱ ዜናችን ይህን ይመስል ነበር። ከቀሪ አስራት ቴሌቪዥን ፕሮግራሞቻችን ጋር መልካም ጊዜ። ተመልካቾቻችን የኮሮና ቫይረስን ለመከላከል እጆቻችንን በንጹህና በሳሙና ቢያንስ ለ20 ሰከንድ መታጠብ አለብን። ውሃ በማናገኝበት ጊዜ አልኮልና ሳኒታይዘሮችን በመጠቀም ቶሎ ቶሎ ንጽህናችንን መጠበቅ በሽታውን ለመከላከል ይረዳናል።